እኔ ልጁን አይደለም አንተን ማውራት ነው የምፈልገው። በቃ አንተ
ኧረ ሀይሚ ምን እየሆንሽ ነው እንዴ? አንዳንድ ጊዜ ለእኛ ማስብ እንጂ እንዴ ከሱ አልፎ እኛን ራሱ እኮ ነው እያስጨነቅሽ ነው ያለሽው። በጣም ነው የተጨነቅነው። እኔ ግን እንደሚመስለኝ ግን guys ይሄ ልጁ ልጁ የምትለው ነገር ግን አስባችሁታል? ሰላም ጤና ይስጥልኝ ውድና የተከበራችሁ የሀንዬ ማሮ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም በያላችሁ በሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው ውዶችዬ። ድምፄ ከተቀየረባችሁ ያው ትንሽ ድምፄ አመም አድርጎኛል፣ ለዛ ነው። በዛው እንደውም ይማርሽ እያላችሁኝ እና እኔ እውነት ለመናገር ሀይሚ ምን እየሆነች እንደሆነ አላወኩም። በጣም ነው ግራ እያጋባችኝ ያለው። Prank ነው እውነቷን ነው እንዲህ ተሳቀቅኩኝ እኮ ሀይሚዬ። እንደ ብሩክ አይነት እንደዚህ በጣም ሁሉ ነገሮችን በትዕግስት ወላ ማሻላ ምን አይነት ቤተሰው እንዳሳደገው ይሄ ልጅ ባላቅም ትዕግስቱን አይታችሁታል። እንዳንተ አይነት ወንዶች ያብዛልን በምድር ላይ። እንደዚህ እንኳን እየሆነ እንደዚህ እንኳን እየሆነች እንደዚህ እንኳን እያለችው አንዲት መጥፎ ነገር እንኳን ማውጣት አልፈለገም። ይቅርታ ብሎ ግንባሯን ስሟት ነው ሲሰናበታት እንኳን የነበረው። እንዴ so ለምንድን ነው አንቺ በዚህ ደረጃ prank ማድረግ ፈልገሽ ነው? እርግጠኛ ነኝ እንጂ seriously ሌላ ወንድ ይዘሽ አይመስለኝም። ምክንያቱም ብዙ እንዳወራችሁ ብዙ በዚህ ጉዳይ ላይ እንደተወያያችሁበት እሱ እየነገረሽ ነው። ምክንያቱም ደግሞ እየነገረሽ ያለው ምክንያት ደግሞ ምንድን ነው? Like በቃ ተወያይታችሁ ተነጋግራችሁ አብራችሁ ህይወት እንደምትኖሩ አብራችሁ እንደምትቀጥሉ ምናምን እያወራሽ ነው። አንቺ ግን ሌላ መስመር ላይ ነው ያለሽው፣ ሌላ ዓለም ላይ ነው ያለሽው እና ይሄ prank አርገሽ እሱን ማንነቱን ውስጡን ለማወቅ አስበሽ እንደሆነ ከሆነ okay፣ ግን በዛ አታብዢ። እውነት ሀይሚ በዛ። እኛ እኮ ተሳቀቅን እንዲህ እንድትለያዩ አንፈልግም እንዴ። አንዳንድ ጊዜ እውነት ወንድ ልጅ ያሳዝናል። እዩ እስኪ ቡርኪ እንዴት እየሆነ እንደሆነ ያለው እንዲህ በዚህ ደረጃ እሱን ማስጨነቅ አንቺ ምንድን ነው? በቃ prank ነው ግን በቃ ተዩ በቃ እንጂ ሌላ ሌላ ሰው ጋር ሄደሽ ከሆነ ሀይሚ ከእኔ ጋር ኃይለኛ ጸብ ነው የምትጣዩ። ሌላ ፍቅረኛ ይዘሽ ከሆነ እኔና አንቺ የመጨረሻ ጸባችን ነው ሀይሚ። እንዲህ ለምንድነው በዚህ ደረጃ ማስጨነቅ የፈለግሽው? እኛን እኮ አስጨነቅሽን። ከዛም አልፎ እኛን አስጨነቅሽን። I know ብልሃተኛ ነሽ፣ ጎበዝ ነሽ፣ ብልጥ ነሽ፣ ጠንካራ ሴት ነሽ። ግን በቃ እኛ አልቻልንም። ምናልባት አንቺ prank ነው ብለሽን ትመጪያለሽ፣ ግን እኛ አልቻልንም። በቃ ማለት ቡሩክ ደግሞ በዚህ ሁኔታ ሲሳቀቅ ስናየው ውስጣችን ደስተኛ አይደለም እና ቡርኬ በተቻለክ መጠን ብትችል ብትችል፣ እርግጠኛ ነኝ ከባድ ነው ነገሩ። በአንተ ቦታ ሆኖ እኔ ማየቱ በጣም ነው የሚከብደኝ፣ በአንተ ጫማ ስር ሆኖ ይህንን ነገር መመልከት። ነገር ግን እና አንዳንድ commenter ኦች ደግሞ በጣም ብዙ ነገር እያላችሁ አላችሁ። ሌላ ፍቅረኛ ሊኖራት ይችላል እያላችሁ ነው። በጭራሽ አይኖራትም፣ ወይም የደበቀችው ሚስጥር ይኖራል ብላችሁ የምታወሩም አላችሁ። Comment ላይ ብዙዎቻችሁ ጽፋችሁልኛል። Comment ትላንት የለቀኩት ቪዲዮ ላይ በጭራሽ አይኖራትም። ሀይሚ እኮ ቡርኬን በጣም ነው የምታፈቅረው፣ በጣም ነው የምትወደው። እሱም እንደዛው። ግን ምንድነው መገላለጽ ላይ ያኔ ተፋፍረዋል። አይን አውጦች አይደሉም እንደ ሌላ YouTuber ኦች ደፋሮች፣ አይን አውጣዎች ምንም shame ባይኖርባቸው ይሄኔ ስንት ነገር ያሳዩን ነበረ። ግን እነዚህ ብሩክና ሀይሚ እንዳያችሁት ሁሉ ነገር በስርዓት ነው። እሷ shame ይዟታል። አሁን ሴት አይደለች መቼም እኛ ሴቶች ወንድ ልጅ አፈቅርሃለሁ አይባልም አይደል? ነውር ነው፣ በባህላችንም ነውር ነው። እና ያንን ለማለት ወይም ደግሞ አፏን አውጥታ እንደ ሌሎች YouTuber ኦች እኔ አንተን አፍቅሬ ካለው ወድጄ ካለው ብላ ሄዳ ጉንጩን ብትስመው አስቡት። ይሄ የሴት ክብር አይደለም። ስለዚህ እሷ አሁን ምንድን ነው እንደሚወዳት ሴት አይደለች። ሴት ደግሞ ብልሃተኛ አይደለች። እንደሚወዳትና እንደማይወዳት ቀጣይ ከእሷ ጋር እንደሚሆንና እንደማይሆን ፍቅር አለው ለእሷ የለውም የሚለውን ነገር ለማጣራት prank እያደረገችው ነው የሚመስለኝ እኔ በትክክል ግን prank ኡ እሱ ልቡን እየጎዳው ነው። እውነት ወንድ ልጅ ተናግሮ አይወጣለትም፣ አልቅሶ ተናግሮ አያለቅስም። እንደምታዩት ግን በውስጡ ፍና አድርጎ ውስጡ እየቆሰለ ነው እና ለብሩክ ይህ አይገባውም። ሀይሚዬ በቃ ከዚህ በላይ አትቅጪው የኔ ውድ። እሱ ያፈቅርሻል፣ ይወድሻል። ግን ደግሞ ይመስለኛል በቃ የሆነ እንዲቋቋም ይፈልጋል። ዝም ብሎ ዘሎ ህይወት ውስጥ መግባት አይፈልግም። ያንቺንም ህይወት ማበላሸት አይፈልግም። እኔ ብዙ ጊዜ ከተረዳሁት ማለት ነው። እና አንዳንድ commenter ኦች ትክክል አይደለም ሀሳባችሁ፣ ፍቅረኛ አላት ሌላ ድሮም ሴት ማመን ምናምን የምትሏላችሁ፣ በጭራሽ ሀይሚ ለቡርኬ ያላት ቦታ ለማንም የላትም። በጣም ነው የምታፈቅረው።
በጣም ነው የምትወደው፣ ግን ሴትነቷ ይዟታል። ሴት ስለሆነች ነገ የማንም መሳቂያ መሆን ስለማትፈልግ ነው። እና ቡርኬ ደግሞ ይሄን እንደምትረዳት ተስፋ አደርጋለሁ። ምክንያቱም አንተም ታፈቅራታለካ፣ አንተም ታፈቅራታለክ። ውዶች እኔ ተሳስቼ ከሆነ ይቅርታ። በጣም ነው የሚዋደዱት ሁለቱ አይመስላችሁም? እኔ የሚመስለኝ ይሄ ነው። እናንተ comment ላይ አስቀምጡልኝ። በጣም እንደሚዋደዱ በጣም እንደሚፋቀሩ 100% እርግጠኛ ነኝ። በቃ እሱ ወንድ ነው ታውቃላችሁ፣ ኑሮ ውድ ነው በአሁን ሰዓት። ሰው ደግሞ ትዳር ከጀመረ ብዙ ወጪዎች አሉበት። በዚህ ኑሮ ውድነት፣ በዛ ላይ እነሱ ከቡታጀራ አዲስ አበባ ነው የመጡት። አዲስ አበባ ደግሞ ኑሮ ከባድ ነው። በተለይ ቤት ለሌለው ሰው፣ ተከራይቶ ለሚኖር ሰው እጅግ በጣም ከባድ ነው በአሁን ሰዓት ታውቃላችሁ ሁላችሁም እርግጠኛ ነኝ። እናንተ እንኳን አዲስ አበባ ትኖሩ ቤተሰቦቻችሁ ይኖራሉ፣ ትሰማላችሁ። እና ያንን እንዳለ ሆኖ በአንድ ጊዜ ትዳር ለመመስረት ይከብዳል። እሷም ተማሪ ናት፣ በዛ ላይ እድሜም ልጅ ናት እኮ በእድሜም ትልቅ የምትባል አይደለችም። የዩኒቨርሲቲ ተማሪ ከሆነች ቢያንስ ትምህርቷን መጨረስ አለባት። ትደር ሲባል ትምህርት ወደኋላ ያስቀራል፣ ቤቴ ቤቴ ማለት ይመጣል እና ለዛ ይሆናል ብዬ ነው ማስበው። እና ሁላችንም ይህንን ነገር እንደምንረዳ ተስፋ አደርጋለሁ። በእርግጠኝነት እንረዳለን ብዬ አስባለሁ። መረዳትም አለብን ግዴታ። ምክንያቱም እንዲህ በጣም ከባድ ነገር ነው እኮ እጅግ በጣም ትዳር ማለት ቀላል ነገር አይደለም። እና እባክሽን ሀይሚ ከዚህ በላይ ቡርኬን አታስከፊው፣ ልቡን አትስበሪው። የምር ነገ prank ነው ስትይው ውስጡ ተጎድቶ ዛሬ ነገ ብትይው ምንም ጥቅም የለውም። እና እንደዚህ ስነ ስርዓት ያለው ልጅ በእውነት እኔ በጣም እንደ ቡርኬ አንድም YouTuber እንዳላየው ታውቃላችሁ። ስርዓቱ፣ respect ኡ፣ ለሴት ልጅ ያለው ክብር በጣም ነው ያከበራት። እንዴት ነው ሂድና ሌላ ወንድ አናግርልኝ ስትለው አንዱ ቢሆን በጥፊ ነበር የሚላት። እሱ ግን በቃ እሺ አናግራለሁ ሞክራለሁኝ ብሎ even እንኳን ሲለያት እንኳን እንዲህ ጭንቅላቱን አስሮ እንኳን ወደ እጁ ወደ ላይ አድርጎ ግንባሯን ስሟት ነው ሄደው። ብዙ ነገር ተነጋግረናል አላት። እንግዲህ በውስጥ ብዙ ነገር አውርተዋል ማለት ነው ስለ ወደፊታቸው እና በመሀል ይመስለኛል እሷ እንደዚህ አይነት prank ማድረግ የፈለገችው እንጂ ሌላ ወንድ ይዛ አይደለም በፍጹም። እና ወንድ ይዛለች ምናምን የምትሉ ሴቶች እረፉ፣ እረፉ። ከኔ ጋ ነው ጸባችሁ። ወንድ አልያዘችም። በቃ ሴት ናት። መፈተን ፈለገች ጓደኛዋን፣ እጮኛዋን ልትፈትነው ነው፣ እየፈተነችው ነው። በቃ እኛ ደግሞ በትዕግስት እንጠብቅ ምላሹን። በቃ ይሄ ነው ያለው እውነታ። እኔም የሚመስለኝ ይሄ ነው። እናንተም የሚመስላችሁን አስቀምጡልኝ ውዶች። በተረፈ ወዳችኋለሁ፣ አከብራችኋለሁ። ወይኔ guys፣ እስኪ የቶንሲል መድኃኒት የምታውቁ ከታች ጻፉልኝ። ቶንሲል guys ጉሮሮዬ በቃ even የሆነ ነገር ስውጥ ራሱ ምራቄን እንኳን ስውጥ ጆሮ ጎንና ጆሮዬና ጆሮዬን ያመኛል ከጉሮሮ ያልፎ ማለት ነው guys። እና በጣም ነው የፈራሁትኝ እውነት። እና እስኪ የምታውቁ መድኃኒቱ ምናምን ንገሩኝ። ሆስፒታል ሄጃለሁ፣ መድኃኒቱ ተሰጥቶኛል፣ ግን ምንም ሊያሽለኝ አልቻለም። ውዶች ቶንሲል ደግሞ በጣም መጥፎ በሽታ ነው። Anyways guys ወዳችኋለሁ። ልክ እንደኔ ሀይሚንና ቡርኪን የሚወድ ብቻ በ like ያሳየኝ። ለቤት አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ሀይሚና ቡርኬ ለዘላለም ወደፊት ትልቅ ደረጃ ደርሳችሁ እንደምናያችሁ ተስፋ እናደርጋለን። እኛ አድናቂያቻችሁ የእኛ ጨረቆች ከዚህ በላይ በርታችሁ እንደምናያችሁ ተስፋ እናደርጋለን። አታስለቅሱን፣ አታስከፉን። ሀይሚዬ በቃ prank ይበቃል። ከሱ አልፎ እኛም እያመመን ነው። እሱን የምታደርጊው prank እኛን እየጎዳን ነው እና ይህ ነገር ላይ ብታስፊበት እላለሁኝ። Bye bye ውዶች፣ ተባረኩ።